ሰላም ውድ የዩቲዩብ ዲክስ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? ዛሬ በአዲስ ቪዲዮ መጥተናል። በዛሬ ቪዲዮ የምንመለከተው የፊታችን አርብ ሌሊት ማለት ነው የኢትዮጵያ ብሔራዊ ቡድን ከግብጽ ብሔራዊ ቡድን ጋር የዓለም ዋንጫ የማጣሪያ ጨዋታውን ያደርጋል። ስለዚህ ይሄንን ጨዋታዎች በነፃ የሚያስተላልፉ ቻናሎችን ዛሬ አስመለከታችኋለሁ ማለት ነው። ስለዚህ ቪዲዮን ከመጀመራችሁ በፊት ይህ ቪዲዮ ለብዙዎች እንዲደርስ like እና share በማድረግ፣ እንደዚሁም ደግሞ እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን ዩቲዩብ ቻናል subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ነው የምንሄደው። ይህንን ተጠባቂ ጨዋታዎች ከሚያስተላልፉ ቻናሎች መካከል ያው ብዙ በብዙ ሳተላይቶች ብዙ ቻናሎች አሉ። መጀመሪያ ላይ ከናይል ሳት ነው የምንጀምረው። ናይል ሳት ላይ ኦን ታይም ስፖርት ያስተላልፈዋል። ይህንን ቻናል የምናገኘው በናይል ሳት ነው። Frequency ደግሞ 11 8 62 vertical 27500 ነው። Screen ኑ ላይ እንደምትመለከቱት ሁለት ቻናሎች ናቸው። ኦን ታይም ስፖርት 1 እና ኦን ታይም ስፖርት 2። በእነዚህ ቻናሎች ቀጥታ ጨዋታው ስለሚተላለፍ መመልከት ትችላላችሁ ማለት ነው። ሁለተኛው እንደገና በዚሁ ሳተላይት ላይ የቢን ስፖርት ቻናሎች ያስተላልፉታል። የቢን ስፖርት ቻናሎችንም በክፍያ በተለያየ መንገድ መጠቀም ትችላላችሁ ማለት ነው። Frequency ያቸውም 10 81 0 horizontal ወይም እንደዚሁም ደግሞ vertical 27500፣ እንደዚሁም ደግሞ 10 850 vertical 27500። በዚህ search በማድረግ የቢን ስፖርት ቻናሎችን በዚህም ስለሚተላለፍ መጠቀም ትችላላችሁ ማለት ነው። ሶስተኛው የሱፐር ስፖርት ወይም ደግሞ የዲኤስቲቪ ቻናሎች ናቸው። እነሱንም በሱም መመልከት ትችላላችሁ። 11 7 47 horizontal 27500፣ 11 843 vertical 27500፣ 11 900 horizontal 27500፣ 12 054 horizontal 27500። በእነዚህ ቻናሎችን search በማድረግ ሙሉ የዲኤስቲቪ ቻናሎች ስለሚገቡ በዛ መመልከት ትችላላችሁ። ከዚህ በተጨማሪ ኢትዮሳት ላይ የኳስ ቻናሎች አሉ ማለት ነው። እነሱንም የሀገራችን ቲቪ መዝናኛና እንደዚሁም ደግሞ ኢቲቪ ኒውስ ከሁለት አንዱ ይህን ጨዋታ መመልከት ትችላላችሁ። የኢቲቪ ኒውስ frequency 11 1 65 horizontal 45000 ሲሆን የኢቲቪ መዝናኛ ደግሞ 11 105 horizontal 45000 ነው። ስለዚህ ይህንንም search በማድረግ በየትኛውም HD receiver በነፃ መመልከት ትችላላችሁ ማለት ነው። ሌላው ደግሞ ኢተልሳት ወይም ደግሞ ከዚህ በፊት ካናል ፕላስ የነበረበት ሳተላይት ላይ እነዚህ ጨዋታዎች ይተላለፋሉ ማለት ነው። Frequency ያቸው 10 845 horizontal 30,000፣ 11 606 vertical 45,000፣ 11 4 81 vertical 45,000። በእነዚህ search በማድረግ ያው መጠቀም ትችላላችሁ ማለት ነው። ከዚህ በተጨማሪ እንደገና ደግሞ ከሳተላይት ውጭ በስልካችን ለመመልከት ደግሞ ፊፋ ፕላስ ላይ በቀጥታ ይተላለፋል። በፊፋ ፕላስም application ኑ ቀጥታ በማውረድ መጠቀም ትችላላችሁ ማለት ነው። እንደዚሁም ደግሞ ከዚህ በተጨማሪ ሌሎችም አማራጮች ጨዋታው ልክ በሚጀምርበት ሰዓት ብዙ ቻናሎች ስለሚኖሩ፣ እንደዚሁም ደግሞ የስልክም application ኖች ስለሚኖሩ፣ እነዛን መረጃዎች ደግሞ ፈጥኖ ለማግኘት ከዚህ የቪዲዮ መጨረሻ ላይ description ላይ እና comment የመጀመሪያ ቦታ ላይ የቴሌግራም channel link አስቀምጥላችኋለሁ። ስለዚህ በዛ join በማድረግ ጨዋታው ሲተላለፍ እኛ ደግሞ ከዚህ በተጨማሪ ሌሎች ቻናሎች ስለሚኖሩ ስለምንለቅ በቀጥታ መመልከት ትችላላችሁ ማለት ነው። በእነዚህ አሁን በነገርኳችሁ ግን ያለምንም መቆራረጥ ሙሉ በሙሉ ጨዋታውን መመልከት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በዚህ አጋጣሚ ለብሔራዊ ቡድናችን መልካም እድል እንመኛለን። ይህንን ቪዲዮ ለብዙዎች እንዲደርስ share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘትም subscribe ማድረጋችሁ እንዳትረሱ። ቀጣይ በአዲስ ቪዲዮ እንገናኛለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።